ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በጌዲዮ ዞን ራጴ ወረዳ በደረሰ የመሬት ናዳ የ9 ሰዎች ሕይወት አለፈ። በጌዲዮ ዞን ራጴ ወረዳ በጫራቃና በሃሮ ቀበሌ ትናንት ከምሽቱ 5 ሰዓት አካባቢ የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የ9 ሰዎች ሕይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አስታውቋል። የጌዲዮ ዞን ፖሊስ ዋና አዛዥ ኢንስፔክተር ብሩ ማርቆስ ለኢቢሲ እንደገለጹት ትናንት ማምሻውን በረዶ ቀላቅሎ የጣለው ከባድ ዝናብ ለአደጋው ምክንያት ሆኗል። በመሬት ናዳው ከሞቱ 9 ሰዎች መካከል ስድስቶቹ ወንዶች ሲሆኑ የቀሩት ሴቶች መሆናቸውን አመላክተዋል። አካባቢው ለናዳ አደጋ ተጋላጭ በመሆኑ ጥንቃቄ ሊደረግ ይገባልም ተብሏል። የፈረንሳይ አቻቸው ኢማኑኤል ማክሮን ዛሬ ፓሪስ በሚገኘው ኤሊሴ ቤተ መንግስት በሴኔጋሉ ፕሬዚዳንት ባሲሩ ዲዮማዮ ፋዮ አቀባበል ተደርጓል። በፕሬዚዳንታዊ ቤተ መንግስት በተደረገው ውይይት ሀገሪቱ ግንኙነታቸውን ለማደስ የሚረዳ ምክክር ማድረጋቸውን አፍሪካ ኒውስ ዘግቧል። ፋዮ እንደ አውሮፓውያን አቆጣጠር በ2024 ምርጫ ማሸነፋቸውን ተከትሎ የፈረንሳዩ ወታደሮች ከሀገራቸው እንዲለቁ ጠይቀውም ነበር። በሴኔጋልም በሀገሯ የሚገኘው የፈረንሳይ የመጨረሻ ወታደር ካምፕ ከጥቂት ሳምንታት በፊት መዘጋቱ አይዘነጋም። ይህም ግንኙነታቸውን አሻክሮት እንደነበረ ሲዘግብ ቆይቷል። ሆኖም ዳካርና ፓሪስ ይህ በሁለቱ ሀገራት መካከል ያለውን የጸጥታ ትስስር ማብቃቱን እንደማይገልጽ አሳውቀውም ነበር። የአሁኑ የመሪዎች ውይይትም ለሀገራቱ ዲፕሎማሲያዊ ግንኙነት አዲስ ተስፋን የሰነቀ መሆኑን ተገልጿል። ፕሬዚዳንት ትራምፕ በግድያ ወንጀል የተከሰሱ ተጠርጣሪዎችን የሞት ፍርድ እንዲፈረድባቸው አዘዙ። ትራምፕ በዋይት ሀውስ የካቢኔ ስብሰባ ላይ ባደረጉት ንግግር በዋናው ከተማ ዋሽንግተን የወንጀል ድርጊቶችን ለመቀነስ ያግዛል ያሉትን እርምጃ እንደሚወስዱም ገልጸዋል። የሞት ቅጣት እርምጃን እንጠቀማለን ያሉት ፕሬዚዳንቱ ይህ እርምጃ ጠንካራ የወንጀል መከላከያ ዘዴ ነው ሲሉም ተናግረዋል። በዋሽንግተን ግድያ የሚፈጸሙ ወንጀሎች የፍርድ ቤት ውሳኔ የሚሰጣቸው በዲሲ የከተማ ፍርድ ቤት ነው። በዚህ ፍርድ ቤት ከፍተኛውን ቅጣት የዕድሜ ልክ እስራት ነው ተብሏል። በአሜሪካ የሞት ፍርድ የሚተላለፈው በፌዴራል ፍርድ ቤት ሲሆን ለሞት ቅጣት የሚዳረጉ ወንጀሎች ሲፈጸሙ ብቻ ውስን የሞት ፍርድ ውሳኔዎችን እንደሚያሳልፍ ተገልጿል። በዋሽንግተን ለሞት ፍርድ የሚያበቃ አስተማማኝ ማስረጃ የለም ተብሏል። ትራምፕ በዋና ከተማዋ ዋሽንግተን በዚህ ወር መግቢያ ላይ በመቶዎች የሚቆጠሩ ወታደሮችን ለሰላም ማስከበር አሰማርተዋል። ፕሬዚዳንቱ በምርጫ ወቅት ዲሞክራቶች ባሸነፉባቸው ባልቲሞር፣ ቺካጎ እና ኒውዮርክ ከተሞች ለማሰማራት አማራጮችን እያዩ ነው ተብሏል። ትራምፕ ይህ ውሳኔያቸው በዜጎችና በአንዳንድ የፖለቲካ ተንታኞች ዘንድ ከፍተኛ ትችትና ተቃውሞ ያስከተለባቸው ሲሆን ዲሞክራቶችም አምባገነን ሲሉ ትራምፕን ተችተዋል። ትራምፕ በበኩላቸው አውቃለሁ ብዙ ሰዎች እንደሚተቹኝ፣ እኔ ግን አምባገነን አይደለሁም ብለዋል። ወንጀልን ለማጥፋት አምባገነን ብሆን እመርጣለሁ ሲሉም ተናግረዋል። በአሜሪካ በሚኒያፖሊስ ካቶሊክ ትምህርት ቤት በተፈጸመ የመሳሪያ ጥቃት ተኳሹን ጨምሮ 3 ሰዎች ሞቱ። የአሜሪካ መገናኛ ብዙኃን እንደዘገቡት 17 ሰዎች ቆስለዋል ብለዋል። የሚኒያፖሊስ ፖሊስ አዛዥ ብሪያን ኦሃራ እንደተናገሩት ጠመንጃ፣ ሽጉጥና ሁለት ክላሽንኮቭ የታጠቀ ተኳሽ ወደ ቤተ ክርስቲያን ጎን በመቅረብ በአኔንሽን ካቶሊክ ትምህርት ቤት የቅዳሴ ስነ ስርዓት እየተካሄደ ባለበት ወቅት በመስኮቶች በኩል ወደ መቀመጫው አግዳሚ ወንበር ላይ ወደ ተቀመጡት ህጻናት በደርዘን የሚቆጠሩ ጥይቶችን ተኮሰ። ፖሊስ ታጣቂውን ራሱን እንዳጠፋ ያምናል። እንደ ፊደል ፖስት ዘገባ የሞቱት ህጻናት የ8 እና የ10 ዓመት ልጆች ናቸው። የኢሚግሬሽንና የዜግነት አገልግሎት የፓስፖርት ቀጠሮን ለማስያዝ ለማንም ተቋም ህጋዊ ውክልና አልሰጠውም አለ። ዜጎች በአዲስ ፓስፖርት ለማውጣት፣ ለማደስም ሆነ የጠፋባቸውን ለመቀየር ቀጠሮ ሲያስይዙ በኦንላይን ራሳቸውን መመዝገብ እንዳለባቸው የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ለኤፍኤም አዲስ 97.1 ተናግረዋል። የፓስፖርት ቀጠሮ ለማስያዝ ለማንም ተቋም ህጋዊ ውክልና አልተሰጠም ያሉት ምክትል ዋና ዳይሬክተሩ ዜጎች አገልግሎት እናስፈጽማለን ወደሚሉት አካላት ሄደው ተጨማሪ ወጪ ከሚያወጡና ከሚንገላቱ በግላቸው በኦንላይን እንዲመዘገቡ ጥሪ አቅርበዋል። በኢትዮጵያ 2017 በጀት ዓመት ከ1.4 ሚሊዮን በላይ ዜጎች ፓስፖርት ማግኘታቸውን አስታውቀዋል። በተያዘው በጀት ዓመት ደግሞ ለ4 ሚሊዮን ዜጎች ፓስፖርት ለመስጠት ታቅዶ እየተሰራ ነው ብለዋል አቶ ቢቂላ። በተጠናቀቀው በጀት ዓመት ለስራ ወደ ኢትዮጵያ ከገቡ የውጭ ዜጎች፣ ከዓለም አቀፍ ኮንፈረንስ ተሳታፊዎች፣ ከቱሪዝም እና ከፓስፖርት አገልግሎት ከ34 ቢሊዮን ብር በላይ ገቢ መገኘቱን ገልጸዋል። የኢሚግሬሽንና ዜግነት አገልግሎት 12 ቅርንጫፎች የነበሩት ሲሆን የተጠቃሚዎች ቁጥር እየጨመረ በመምጣቱ አሁን ላይ የአገልግሎት መስጫውን ወደ 28 ማሳደጉን ተቋሙ አሳውቋል። ኢትዮጵያ ከ20 ዓመታት በላይ ስትጠቀምበት የነበረውን ፓስፖርት በቅርቡ በኤሌክትሮኒክስ ፓስፖርት መቀየሩን አይዘነጋም።
በሶማሊያ ባኮል ግዛት የኢትዮጵያ ወታደራዊ መኪና ላይ ጥቃት ደረሰ። የሶማሊያ ደህንነት ምንጮች ለሂራን ኒውስ እንደገለጹት ጥቃቱ የተፈጸመው ትናንት ማክሰኞ በባኮል ግዛት በሚገኘው ዋጃድ የተሰኘው ወረዳ ውስጥ ነው። በኢትዮጵያ ወታደራዊ ተሽከርካሪ ላይ ጥቃቱ የተፈጸመው በ remote control በሚታዘዝ ፈንጂ መሆኑንም የጠቀሱት ምንጮች በጥቃቱ መጠኑ ያልታወቀ ጉዳት እንደደረሰም አስረድተዋል። የፈንጂ ጥቃቱ የተፈጸመባቸው በባኮል ግዛት የአፍሪካ ህብረት ሰላም አስከባሪ ኃይል አባል ሆነው በሚያገለግሉ የኢትዮጵያ ወታደሮች ላይ ነው ተብሏል። ከጥቃቱ በኋላ ከፍተኛ የተኩስ ልውውጥ የተደረገ ሲሆን ለበርካታ ሰዓታት መንገድ ተዘግቶ መቆየቱንም የአይን ምስክሮች ተናግረዋል። ይህ በእንዲህ እንዳለ ለጥቃቱ በሽብርተኝነት የተፈረጀው አልሸባብ ኃላፊነቱን እንደሚወስድ አስታውቋል። ድርጅቱ ባወጣው መግለጫ 3 የኢትዮጵያ ወታደሮችን መግደሉንና ሌሎች 4 ማቁሰሉን የገለጸ ሲሆን አንድ ወታደራዊ ካሚዮንን መውደሙንም አስረድቷል። የቀድሞው የካርቱም ከንቲባ በቻድ መንግስት ቁጥጥር ስር መዋላቸው ተገለጸ። የሱዳን ፈጥኖ ደራሽ ኃይል ታጣቂዎች መካከለኛ ሱዳንን በቁጥጥራቸው በዋሉበት ወቅት የካርቱም ግዛት ገዢ የነበሩት ኢብራሂም ባካል በቻድ መንግስት መያዛቸው ተዘገበ። በጄኔራል አልቡርሃን የሚመራው የሱዳን ጦር ኃይል ባደረገው መልሶ ማጥቃት ካርቱምን ጨምሮ በርካታ አካባቢዎችን ከታጣቂዎቹ እጅ የነጠቀ ሲሆን ይህን ተከትሎ እኚህ ግለሰብ ወደ ጎረቤት አገር ቻድ ለመሄድ ተገደው ነበር። ይሁን እንጂ የቀድሞ ከንቲባ የቻድ ባለስልጣን በትናንትናው ዕለት በቁጥጥር ስር እንደዋላቸው ተዘግቧል። የጄኔራል አልቡርሃን መንግስት ከዚህ ቀደም ቻድ አየር ማረፊያዎቿን ለፈጥኖ ደራሽ ኃይሉ ክፍት አድርጋለች በሚል ክስ ሲያሰማ መቆየቱ ይታወሳል። በመሆኑም ከዩናይትድ አረብ ኤሚሬትስ የሚላከው ጦር መሳሪያ በቻድ እንደሚራገፍ በተደጋጋሚ ሲገለጽ ቆይቷል። የቀድሞ የካርቱም ከንቲባ በምን ምክንያት ቁጥጥር ስር እንደዋሉ የተገለጸ ነገር ባይኖርም አንዳንድ ተንታኞች ምናልባትም ከንቲባው ለሱዳን መንግስት እጃቸውን እንዳይሰጡ በመስጋት ሊሆን እንደሚችልም እየተናገሩ ነው። የቀድሞ ከንቲባ እጃቸውን ከሰጡ የፈጥኖ ደራሽ ኃይሉን የጦር መሳሪያ አቅርቦት ሰንሰለት ሚስጥር ሊያጋልጡ ይችላሉ በሚል እንደታሰሩም የሚገልጽ ነው። በሌላ በኩል የቻድ መንግስት ከሱዳን ጋር የገባበትን ውዝግብ ለማብረድ ግለሰቡን ለሱዳን አሳልፎ በመስጠት ለፖለቲካ ፍጆታ ሊያውላቸው እንደሚችልም ግምታቸውን የሰጡ ተንታኞች መኖራቸውን ታክ ፕሬስ ዘግቧል። ከእንግሊዝ የሚባረሩ ዜጎቻችንን ለመቀበል ዝግጁ ነን ሲል የታሊባን መንግስት አስታወቀ። የእንግሊዝ ፓርላማ አባልና ሪፎርም ዩኬ የተሰኘው ፓርቲ ኃላፊ የሆኑት ኒግል ፋራጅ ሰሞኑን በሰጡት መግለጫ ፓርቲያቸው ወደ ስልጣን የሚወጣ ከሆነ ጥገኝነት ጠያቂዎችን እንደሚያባረሩ ተናግረዋል። Operation Restoring Justice የሚል መጠሪያ የሰጡት ይህ እቅድ በእንግሊዝ የሚገኙና ቁጥራቸው ወደ 600 ሺህ የሚጠጋ ጥገኝነት ጠያቂ ስደተኞች ወደ ሀገራቸው የሚያባረር ሲሆን ለዚህም በጠቅላላው 10 ቢሊዮን ፓውንድ ወይም ከ13 ቢሊዮን ዶላር በጀት የሚመደብለት ነው። በዚህ ፕሮግራም ውስጥ እንደሚካተቱ የገለጿቸውን በተለይ ኤርትራና አፍጋኒስታንን ነው። ከፓርላማው አባል እንዳሉት ከሁለት ሀገራት መንግስታት ጋር የሚደረግ ስምምነት መሰረት ሀገራቱ ከእንግሊዝ የሚባረሩ ዜጎቻቸውን ለመቀበል ፈቃደኛ ከሆኑ ለፕሮግራሙ የተለመደው ገንዘብ ለመንግስታት በእርዳታ መልክ የሚሰጥ ይሆናል። በዚህ ጉዳይ ላይ ከኤርትራ በኩል እስካሁን የተባለ ነገር የለም። ይሁን እንጂ የታሊባን ከፍተኛ ባለስልጣናት በቴሌግራፍ ጋዜጣ በሰጡት መግለጫ እንግሊዝ የምታባረራቸውን አፍጋኒስታውያንን ለመቀበል ፈቃደኛ መሆናቸውን ገልጸዋል። ጨምረውም ስደተኞቹ በመቀበላቸው በቀጥታ ክፍያ እንዲሰጣቸው እንደማይፈልጉም አስረድተዋል። ተመላሽ ስደተኞችን ለመደገፍ በሚል ገንዘቡ በሚቀርብ ከሆነ ግን ለመስማማት ዝግጁ መሆናቸውን አስታውቀዋል። ትራምፕ አራት ጊዜ ስልክ ቢደውሉም የህንዱ መሪ ሞዲ አንዱንም ጥሪ አልመለሱም ተባለ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲን አራት ጊዜ ስልክ መደወላቸውንና ነገር ግን ሞዲ አንዴም ስልኩን እንዳላነሱ የጀርመን ጋዜጣ በቅርቡ ባወጣው ዘገባ አስታውቋል። አንድ የጃፓን ጋዜጣም ተመሳሳይ ዘገባ አቅርቧል። ጠቅላይ ሚኒስትር ሞዲ የአሜሪካ ፕሬዚዳንት እየሸሹ ነው፣ ይህም የፕሬዚዳንት ትራምፕን ብስጭት በእጅጉ ጨምሯል ብሏል ዘገባው። የህንድ የውጭ ጉዳይ ሚኒስትር በጉዳዩ ላይ መልስ እንዲሰጥ ቢጠየቅም ምላሽ አልሰጠም። የአሜሪካ ህንድ ላይ የጣለችውን 50% ታሪፍ ዛሬ የጀመረ ሲሆን ይህ ታሪፍ ለማስቀነስ ሎቢስት ቀጥራለች ተብሏል ሲል ፊደል ፖስት ዘግቧል። ውሃ ላይ የሚያርፉና የሚነሱ አውሮፕላኖች ወደ አገልግሎት ሊገቡ ነው። ውሃ ላይ የሚያርፉና የሚነሱ አውሮፕላኖች ወደ አገልግሎት ለማስገባት እየተሰራ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ዮሐንስ አበራ ለጋዜጣ ፕላስ እንደገለጹት ውሃ ላይ የሚያርፉ አውሮፕላኖችን የኢትዮጵያ ህዳሴ ግድብን ጨምሮ በተለያዩ የቱሪስት መዳረሻዎች ላይ ተግባራዊ እንዲሆኑ እየተሰራ ነው። አውሮፕላኖቹ ከውሃ ተነስተው መሬት ላይ ማረፍ እንዲችሉ፣ ከመሬት ተነስተው ውሃ ላይ ማረፍ የሚችሉ ናቸው ብለዋል። በዋናነት እነዚህ አውሮፕላኖች ገበታ ለሀገር ፕሮጀክት ላይ የሚያተኩሩ ይሆናል ያሉት አቶ ዮሐንስ እንደ ወንጭና ጎርጎራ አይነት ፕሮጀክቶች ላይ ቱሪስቶች በትንሽ ወጪ በእነዚህ አማራጮች እንዲጠቀሙ የሚደረግ መሆኑንም አመላክተዋል። አውሮፕላኖቹ ወደ ሀገር ለማስገባት የግዢ ሂደት ላይ እንዳሉ ጠቁመው አውሮፕላኖቹ ወደ ሀገር ሲገቡ በተለይ የህዝብ ለህዝብ ትስስርን ከማጠናከር ባለፈ ጎብኚዎች የትራንስፖርት አማራጭ እንዲኖር የሚያደርግ ነው ብለዋል። የናይጄሪያ ጦር ለሳምንት በዘለቀ ዘመቻ የሽብር ቡድን መሪዎችና በደርዘን የሚቆጠሩ ታጣቂዎችን መግደሉ አስታወቀ። በኦፕሬሽን ሃዲን ካይ ተልዕኮ የተሰጣቸውን የናይጄሪያ ወታደር በአየር ኃይል ድጋፍ ከነሐሴ 15 ቀን እስከ 17 በቦርኖ እና ዮቤ ግዛት ውስጥ ተከታታይ የጸረ ሽብር ዘመቻዎችን እንዲያካሂዱ የናይጄሪያ ዜና አውታር ዘግቧል። በዚህ ዘመቻ ወቅት ወታደሮቹ በቦርኖ የታቀዱ ጥቃቶችን አክሽፈዋል። አቡ ናዚና አቡ ፋጢማ የተባሉ ሁለት አዛዦችን ጨምሮ 11 የቦኮ ሀራም ታጣቂዎችን ገድለዋል። የጦር መሳሪያዎችን፣ ጥይቶችና በርካታ ሞተር ሳይክሎችን ማርከዋል። ጦሩ በወታደራዊ ሰፈር ላይ ለተሰነዘረ የሌሊት ጥቃት ባካሄደው ትክክለኛ ጥቃት በሽብር ቡድኑ ላይ ከፍተኛ ጉዳት አድርሷል። በዮቤ ግዛት ከሲቪል የጋራ ግብረ ኃይል ጋራ በመተባበር በተደረጉ ውጊያ ተጨማሪ በርካታ ታጣቂዎች ተደምስሰዋል በማለት ስፑትኒክ ዘግቧል። ደቡብ ኮሪያ በትምህርት ቤቶች ላይ ስልክ ከለከለች። ደቡብ ኮሪያ በትምህርት ቤቶች ውስጥ ስልክ መያዝ የሚከለክለው ረቂቅ ሕግ አጸደቀች። ሕጉ ተንቀሳቃሽ ስልኮችና ዘመናዊ ኤሌክትሮኒክስ መገልገያዎችን በክፍል ውስጥ መያዝን የሚከለክል ሲሆን በህጻናትና ታዳጊዎች ላይ ይህንን የመሰሉ ሕግ መተግበር ቀዳሚ ሆናለች። ከቀጣዩ መጋቢት ወር የትምህርት ዘመን ጀምሮ የሚተገበረው ይህ ሕግ የተንቀሳቃሽ ስልኩ ሱስን ለመቀነስ ያለመ መሆኑን ቢቢሲ አስነብቧል። ሕግ አውጪዎች ታዳጊ ህጻናት ዘመናዊ ስልክ አብዝተው መጠቀማቸውን የጥናትና የእረፍት ሰዓታቸው ላይ ተጽዕኖ በመፍጠር የትምህርት አቀባበላቸው ላይ ይጎዳል በሚል ህጉን ይደግፋሉ። ተማሪዎች በአንጻሩ የችግሩን ስረ መሰረት መመልከት ይሻላል በሚል አተገባበሩ ችግር ይፈጥራል በሚል አሁንም እየተቃወሙ ነው ሲል የዘገበው አራዳ ኤፍኤም ነው። የተባበሩት መንግስታት ድርጅት እስራኤል በጋዛ ሆስፒታል ላይ በተከታታይ ጥቃት ፈጽማ ቢያንስ 20 ሰዎችን ከገደለች በኋላ ፍትህ ሊሰፍን ይገባል አለ። የእስራኤል መከላከያ ሰራዊት ባወጣው መግለጫ ጥቃቱ በሐማስ የተቀመጠ ካሜራ ላይ ያነጣጠረ ነበር ብሏል። አምስት ጋዜጠኞችና አራት የጤና ባለሙያዎችን የገደለው ይህ ጥቃት ከበርካታ አካላት የሚያጋጥመውን ውግዘት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን የዩኬ ጠቅላይ ሚኒስትር ኬር ስታርመር ፍጹም ምክንያት ሊቀርብለት የማይችል ሲሉ ገልጸውታል። ማክሰኞ ዕለት የእስራኤል መከላከያ ሰራዊት ጥቃቱን በተመለከተ በርካታ ክፍተቶችን ማግኘቱ አስታውቋል። ተጨማሪ ምርመራ እንደሚያስፈልገውም በመግለጫው ላይ ተናግሯል። የሶማሊያ ፕሬዚዳንት ሐሰን ሼክ ሞሐመድ የሱዳን አጠቃላይ የስለላ ድርጅት ዋና ዳይሬክተር ሌተናል ጄኔራል አህመድ ኢብራሂም አሊ ሙፈዳልን በፕሬዚዳንታዊ ቤተ መንግስት ተቀብለው ማነጋገራቸውን የሶማሊያ ፕሬዚዳንት ጽህፈት ቤት አስታወቀ። በውይይቱ ወቅት ሌተናል ጄኔራል ሙፈዳል ከሱዳን የሽግግር ሉዓላዊ ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን የተላከ መልእክት ለፕሬዚዳንቱ አድርሰዋል። መልእክቱም ሱዳን ከሶማሊያ ጋር በጋራ በሚያሳስቧቸው ጉዳዮች ሁሉ የሁለትዮሽ ትብብሯን ለማጠናከር ያላትን ቁርጠኝነት የሚያረጋግጥ መሆኑ ተገልጿል። በስብሰባው ላይ የሶማሊያ ብሔራዊ የስለላና የደህንነት ኤጀንሲ ዋና ዳይሬክተር የሆኑት አቶ መሀድ መሐመድ ሳላድም ተገኝተዋል። በአልቡርሃን የሚመራው የሱዳን መንግስት ዩናይትድ አረብ ኤሚሬትስ የጦር መሳሪያዎችና ቅጥረኛ ወታደሮችን በሶማሊያ ቦሳሶ ወደብ በኩል እያስገባች ለፈጥኖ ደራሽ ኃይሉ እያቀበለች ነው በሚል ወቀሳ ማቅረቡ ይታወቃል። ቴህራን በኒውክለር መርሃ ግብሯ ዙሪያ ከዋሽንግተን ጋር የምታደርገውን ድርድር ለመቀጠል መዘጋጀቷ የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ተናገሩ። የውጭ ጉዳይ ሚኒስትሩ አሜሪካና እስራኤል ሀገሪቱን ዳግም እንደማያጠቁ ስምምነት ላይ እስከተደረሰ ድረስ ሀገራቸው ድርድር ለማድረግ ቁርጠኛ መሆኗን ከአሻርክ አልአውሳት ጋዜጣ ጋር ባደረጉት ቃለ ምልልስ ተናግረዋል። አክለውም አሜሪካ በፎርዶ፣ ናታንዝ እና ኢስፋሃን በሚገኙ የኒውክለር ማብላያዎቿ ላይ ያደረሰውን ጥቃት የኢራንን አቋም አልቀየረም፣ ሀገሪቱም አሁን ዩራኒየም የማበልጸግ መብቷን ማስጠበቋንም ቀጥላለችም ነው ያሉት። ከዚህ ቀደም የተደረገው ድርድር የተካረረ ነበር ያሉት ውጭ ጉዳይ ሚኒስትሩ ድርድሩ ሳይጠናቀቅ እስራኤልና አሜሪካ በእኛ ላይ ጥቃት ሰንዝረዋል፣ በመሆኑም አዲስ ድርድር ቢካሄድ በእርግጠኝነት እንደቀድሞ በዚህ መንገድ አይሆንም ሲሉ ገልጸዋል። በቤት ሰራተኛዋ ላይ አካል እስከ ማጉደል ጥቃት ያደረሱ ተጠርጣሪዎች ተያዙ። በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ሎማቦሳ ወረዳ ሻይቲ ፉላሳ ቀበሌ ነው የተወለደችው። በ2005 ዓ.ም ነበር በቤት ሰራተኝነት ወደ ማዕከላዊ ኢትዮጵያ ክልል ሆሳና ከተማ ያቀናችው። ከተጠቀሰው ዓመተ ምህረት ጀምሮ በሆሳና ከተማ 18 ማዞሪያ በርበራ በሚል አካባቢ በግለሰብ ቤት ውስጥ ለ12 ተከታታይ ዓመታት መቆየቷን የዳውሮ ዞን ፖሊስ አዛዥ ምክትል ኢንስፔክተር ብርሃኑ ባይከዳኝ ይገልጻሉ። ዳሩ ግን በቆይታዋ ለከፍተኛ እንግልት መዳረጓን ነው ፖሊስ ያስታወቀው። በተጎጂዋ ላይ የአካል መጉደል፣ ድብደባና የስነ ልቦና ጫናዎችን እንደደረሰባት በምርመራ መጣራቱን ምክትል ኢንስፔክተር ብርሃኑ አብራርተዋል። ለ12 ተከታታይ ዓመታት ወደ ቤተሰቦቿ ሳትመጣ የቆየችው ምርት አለም በተጠርጣሪዎቹ ስለደረሰባት ጥቃት የዳውሮ ዞን ፖሊስ ከሀዲያ ዞን ፖሊስ መምሪያና ከሆሳዕና ከተማ ፖሊስ መዋቅሮች ጋር በጋራ ምርመራ እያደረጉ መሆኑን ምክትል ኢንስፔክተሩ ገልጸዋል። ጥቃት አድርሰዋል ተብለው የተጠረጠሩት አሰሪዋና ባለቤቷ በቁጥጥር ስር መዋላቸውንም አመላክተዋል። ወይዘሪት ምርት አለም በአሁኑ ሰዓት በሆሳዕና ንግስት ኢሌኒ መሐመድ መታሰቢያ ጠቅላላ ሆስፒታል የሕክምና እርዳታ እያገኘች እንደሆነም ፖሊስ ገልጿል። ወንጀል ድርጊቱ ላይ ሰፊ ምርመራዎችን በማከናወን የሕግ የበላይነትን ለማስከበር ይሰራሉ ሲሉ ምክትል ኢንስፔክተሩም ተናግረዋል። በወንጀል ድርጊቱ የማጣራት ሂደት የሀዲያ ዞን ፖሊስ መምሪያ፣ የሆሳዕና ከተማ አስተዳደር ፖሊስ ጽሕፈት ቤት እንዲሁም የሀዲያ ዞን ፍትህ መምሪያና የሴቶች ህጻናት መምሪያ ቀና ትብብር ማድረጋቸውንም ገልጸዋል። ምክትል ኢንስፔክተሩ ጉዳቱን ማንም የፈጸመው ማን ሰብአዊነትን የተጋፋ መሆኑን ጠቁመው የህግ የበላይነትን ለማረጋገጥ የተጀመረው የተቀናጀ ስራ ተጠናክሮ ይቀጥላል ብለዋል። ምክትል ኢንስፔክተሩ ዜጎች ኢሰብአዊ ድርጊቶችን በመከላከል ከፍተኛ ስራ ሊሰሩ እንደሚገባ መልእክት አስተላልፈዋል። የካቲት 12 ሆስፒታል ለመጀመሪያ ጊዜ በተሳካ ሁኔታ ሆድ ሳይከፈት የቀዶ ጥገና አከናወነ። ትንንሽ ቀዳዳዎችን በመፍጠር ካሜራና የቀዶ ጥገናን መሳሪያዎችን በመክተት የሚከናወነው ሕክምና የ102 ዓመት ላስቆጠረው የካቲት 12 ሜዲካል ኮሌጅ ፈርቀዳጅ ነው። ሕክምናውን በ30 ዓመት ዕድሜ ታካሚ ሴት ኩላሊትና ጉበት መካከል የተገኘ እጢ ለማስወገድ የተደረገ ነው። የካቲት ሆስፒታል ለቀዶ ጥገናው የሚያስፈልጉ ሃርሞኒክ ወይም ligature የተባሉ ዘመናዊ መሳሪያዎች ባይኖሩትም 2 ሰዓት በፈጀ ቀዶ ሕክምና በጥቂት ቀዳዳዎችና ለአይን በማይታዩ ጠባሳዎች እጢውን ማስወገድ ችሏል። ሕክምናው ሆስፒታሉን ዘመኑን የዋጀ ቀዶ ጥገና ለማካሄድ የሚያስችል አቅምና ባለሙያዎች እንዳሉትም ያሳየ ነው ተብሏል። የተሰጣቸውን ኃላፊነት ከሙያው ስነ ምግባር ውጭ የፈጸሙ ኦፊሰሮችን በሕግ ተጠያቂ ተደረጉ። የአዲስ አበባ ከተማ አስተዳደር የደንብና ማስከበር ባለስልጣናት በለሚ ኩራ ክፍለ ከተማ ጣፎ አደባባይ አካባቢ ደንብ እንዲያስከብሩ ከተሰጣቸው ኃላፊነት ውጭ ስነ ምግባር በጎደለው መልኩ በሕገ ወጥ የጎዳና ነጋዴዎች በመደብደብና ንብረቱን በመበተን የስነ ምግባር ጥሰት የፈጸሙ ኦፊሰሮች በሕግ ተጠያቂ ያደረገ። ባለስልጣኑ ህብረተሰቡን በማክበር በታማኝነትና በቅንነት ደንብ እንዲያከብሩ በተደጋጋሚ የሙያዊ ስነ ምግባር ስልጠና የሰጠ መሆኑን የገለጸ ሲሆን የተሰጣቸውን ኃላፊነት ሙያዊ ስነ ምግባር በጎደላቸው ኦፊሰሮች የሚወሰደውን እርምጃ አጠናክሮ እንደሚቀጥል አስታውቋል። ባለስልጣኑ ጥፋቱ የፈጸሙ ኦፊሰሮች መረጃውን በማጣራት በቁጥጥር ስር በመዋል ክስ እንዲመሰርት በማድረግ ተጠያቂ ማድረጉ ገልጿል። ባለስልጣኑ አንዳንድ ግድ የለሽና ስነ ምግባር የጎደላቸው ባለሙያዎች ሲያጋጥም የከተማችን ነዋሪዎች በ9995 ነጻ የስልክ መስመር ጥቆማ እንዲሰጡ ጥሪ አቅርቧል። አትሌት አለሽኝ ባወቀ በዙሪክ ዳይመንድ ሊግ ውድድር አሸነፈች። አትሌት አለሽኝ ባወቀ በዙሪክ ዳይመንድ ሊግ በ3000 ሜትር ፍጻሜ ውድድር አሸንፋለች። የ19 ዓመቱ አትሌት አለሽኝ ርቀቱን 8 ደቂቃ ከ40 ሰከንድ ከ56 ማይክሮ ሰከንድ በሆነ ሰዓት ነው ያጠናቀቀችው። የቦይንግ ኩባንያ ልዑክ ለአዲሱ ምርት ፍተሻ ቅድመ ፈቃድ ለማግኘት ከኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ዮሐንስ አበራ ጋር ተወያይተዋል። የቦሌ ዓለም አቀፍ አየር ማረፊያ የከፍታ አቀማመጥ የአውሮፕላኑ ብቃት ለመፈተሽ ምቹ እንደሆነ በውይይቱ ወቅት ተጠቁሟል። እንደ አውሮፓውያን አቆጣጠር በ2006 ኤርባስ A380 የተሰኘውን ሞዴሉን በቦሌ ዓለም አቀፍ ማረፊያ የተስማሚነት ምዘና ማድረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣናት አስታውቀዋል ሲል የዘገበው ስፑትኒክ ነው። ደቡብ አፍሪካ በጋዛ አፋጣኝ የተኩስ አቁም እንዲተገበር አሳሰበች። ደቡብ አፍሪካ ሰው ሰራሽ ረሃብና የዘር ማጥፋት ፍላጎቶችን በመጥቀስ በጋዛ አፋጣኝ የተኩስ አቁም እንዲተገበር አሳሰበች። በፍልስጤማውያን ላይ የቀጠለው ግድያ ከጊዜ ወደ ጊዜ ከፍተኛ ሁኔታ እየጨመረ በመምጣቱ ሰብአዊ ቀውሱን ለማስቆም የተኩስ አቁም አስፈላጊ መሆኑን እናሳስባለን ሲሉ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ሮናልድ ላሞላ ለጋዜጠኞች መናገራቸው ስፑትኒክ ዘግቧል። ሚኒስትሩ የተመድ የጋራ ሪፖርት በጋዛ የተከሰተውን ሰው ሰራሽ ረሃብ ማረጋገጡን አንስተዋል ተብሏል። ይህ የሆነው ጊዜያዊ እርምጃዎችን ወይም ተኩስ አቁም ስምምነት ተግባራዊ ለማድረግ ባለመቻሉ ነው በማለት ደቡብ አፍሪካ እስራኤል ላይ በዓለም አቀፉ የፍትህ ፍርድ ቤት ባቀረበችው የዘር ማጥፋት ክስ ላይ ያነሳችውን ስጋት አስተጋብተዋል። ሚኒስትሩ ሁለቱ ወገኖች ታጋቾችና የፖለቲካ እስረኞች እንዲፈቱ ሚኒስትሩ በድጋሚ ጥያቄ ማቅረባቸው ተዘግቧል።
ከፋኖ ታጣቂዎች ጋር ተነጋግረን አናውቅም ሲል የመሮ ድሪባ ዋና አማካሪ ገለጸ። አፍሪካን ኢንተለጀንስ የተሰኘው ድረገጽ በቅርቡ በፋኖና የኦነግ ታጣቂዎች መካከል እርስ በርስ ላለመዋጋት ስምምነት ላይ ተደረሰ በሚል ዘገባ ማስነበቡ ይታወሳል። ድረገጹ ጨምሮም በአሜሪካ ሀገር በተደረገ ንግግር በሁለቱ ታጣቂዎች መካከል ይፋዊ ያልሆነ ተኩስ አቁም መደረጉን ገልጾ ነበር። ይሁንና የኦነግ ጦር ዋና አዛዥ መሮ ድሪባ ዋና አማካሪ የሆኑት ጅሪና ጉደታ ለቢቢሲ በሰጡት መግለጫ በመካከላቸው ምንም ንግግር አለመደረጉን አስረድተዋል። አቶ ጂረና ሲናገሩ የተሰራጨው መረጃ ፍጹም ሐሰት ነው። በእርግጥ በነጻነት ታጋዮች መካከል ውይይት ቢደረግም ምንም ጥፋት የለውም። ነገር ግን ወደ እኛ መጥቶ ያነጋገረን ያወያየን አካል የለም ብለዋል። ቻይና፣ ዩናይትድ ስቴትስ እና ሩሲያ ሀገሪቱ የኒውክሌር ጦር መሳሪያ ማስፈታት ድርድርን እንድትቀላቀል መጠየቃቸውን በጭራሽ እንደማትቀበለውና እንደማትስማማበት መግለጿ ተሰማ። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ጉኦ ጂያኩን የሁለቱ ሀገራት የኒውክሌር ኃይሎች ተመሳሳይ ደረጃ ላይ እንዳልሆኑና ስትራቴጂካዊ የደህንነት ማረጋገጫ ዙሪያ ለከበቧት ጠላቶቿ አደብ ማስያዣና የኒውክሌር ፖሊሲያቸውን የተለያዩ ናቸው ብለዋል። ቻይና በመጀመሪያው የኒውክሌር ጦር መሳሪያና የኒውክሌር ራስን የመከላከል ስትራቴጂ ትከተላለች ያሉት ሚኒስትሩ ቤጂንግ ከሌላ ሀገር ጋር የጦር መሳሪያ ውድድርም ሆነ የመፍታት ሀሳብ አትሳተፍም ሲሉ ተናግረዋል። ጉኦ ትልቁን የኒውክሌር ጦር መሳሪያ ያላቸው ሀገራት ለኒውክሌር ጦር መሳሪያ ማስፈታት ልዩ የቅድሚያ ኃላፊነታቸው እንዲወጡ ጥሪ አቅርበዋል። ትራምፕ ከሩሲያና ከቻይና ጋር የኒውክሌር ጦርነትን ማስወገድ አስፈላጊነት አጽንኦት ሰጥተው ትጥቅ እንፍታ ሲሉ ጥሪ አቅርበዋል። የማሌዥያ ውጭ ጉዳይ ሚኒስትር ቻይና ሁሉም ሰነዶች ዝግጁ ሲሆኑ በአካባቢው የኒውክሌር ጦር መሳሪያን የሚከለክል የደቡብ ምስራቅ እስያ ስምምነት እንደምትፈርም ተናግረዋል ሲል የዘገበው ሮይተርስ ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ የሚካሄደውን የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና የውጭ ጉዳይ ሚኒስትር አስታወቀ። ይህም ኪም ጆንግ ኡን የሚያደርጉትን የመጀመሪያ ዓለም አቀፍ የመሪዎች ግንኙነት እንደሆነም ታምኗል። የድል ቀን እየተባለ የሚጠራውን የቻይና መከላከያ ትርኢት በዓል ከጃፓን ጋር ያደረገችውን ጦርነትና የሁለተኛው ዓለም ጦርነት 80ኛ ዓመት መታሰቢያ ነው። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በበዓሉ ላይ ይታደማሉ ከተባሉ የ26 ሀገራት መሪዎች ውስጥ አንዱ ናቸው። መሪዎቹ የሚሰባሰቡት ፕሬዚዳንት ዶናልድ ትራምፕ ኪም ጆንግ ኡንን ለማግኘት እንደሚሹ ባሳወቁት በቀናት ውስጥ ነው። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖች፣ ታንኮች እንዲሁም የጸረ ድሮኖች ስርዓቷን ጨምሮ የታጠቀቻቸውን ዘመናዊ የጦር መሳሪያዎችን በበዓሉ ላይ ታሳያለች። በመከላከያ በዓሉ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በ10 ሺዎች የሚቆጠሩ ወታደሮች ከቲያናንመን አደባባይ ተሰልፈው ትርኢት ያሳያሉ ተብሏል። ለ70 ደቂቃ የሚቆየው ወታደራዊ ትርኢት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የሚደረግበት እንደሆነም ይጠበቃል። የቻይና የውጭ ጉዳይ ሚኒስቴር በሰጠው መግለጫ የቤጂንግ የቅርብ አጋር ፒዮንግያንግን አስርት ዓመታትን ለዘለቀው ወዳጅነት ያሞገሰ ሲሆን ሁለቱ ሀገራት ለቀጠናው ሰላምና መረጋጋት መተባበራቸውን ይቀጥላሉ ብሏል። የኪም ጆንግ ኡን በበዓሉ መታደም ትልቅ አንድምታ ያለው ሲሆን እንደ አውሮፓውያን አቆጣጠር በ2015 በተደረገ የቻይና ድል ቀን ፒዮንግያንግ ከፍተኛ ሹሟን ቾ ሪዮንግ ሂን ልካ የነበረ መሆኑን ኢትዮ ኤፍኤም ቢቢሲ ዋቢ በማድረግ ዘግቧል። ለ2018 በጀት ዓመት ለተማሪዎች ምገባ 14 ቢሊዮን ብር መጠየቁ ተገለጸ። በአዲስ አበባ ከተማ ውስጥ ላሉ የመጀመሪያ ደረጃ ተማሪዎች ላለፉት 5 ዓመታት ሲካሄድ የቆየው የተማሪዎች የምገባ ስነስርዓት ተከትሎ ለመጪው በጀት ዓመት 14 ቢሊዮን ብር መጠየቁን የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ ለመናኸሪያ ሬዲዮ አስታውቋል። በ2017 በጀት ዓመት 80% 40,585 ተማሪዎች የነበሩ ቢሆንም በመጪው በጀት ዓመት 976,702 ተማሪዎችን ለመመገብ መታቀዱን የኤጀንሲው ምክትል ዳይሬክተር ወይዘሮ ስንታየሁ ማሞ ተናግረዋል። በየዕለቱ ሶስትና አራት ምግቦች እንደሚዘጋጅ ያነሱት ወይዘሮ ስንታየሁ ከ1,037,000 በላይ ለሚሆኑ ተማሪዎች የመማሪያ ደብተርና የደንብ ልብስ መዘጋጀቱንም አንስተው ለዚህ ከ14 ቢሊዮን ብር በላይ የከተማ አስተዳደሩ መጠየቃቸውን ገልጸዋል። እስካሁን የከተማ አስተዳደሩ ምላሽ እንዳልሰጠ የተናገሩት ዳይሬክተሯ የሚያስፈልገውን በጀት ከ14 ቢሊዮን ብር በላይ ቢሆንም የከተማ አስተዳደሩ ከ10 ቢሊዮን ብር በታች ይፈቀዳል የሚል ግምት እንደሌላቸው ጠቁመዋል። ለመጪው የትምህርት ዘመን የተጠየቀው ገንዘብ ከፍተኛ ቢሆንም ካለው የተማሪ ቁጥርና የኑሮ ሁኔታ አንጻር ከፍተኛ የሚባል እንዳልሆነም አንስተዋል። በ2017 የትምህርት ዘመን የስድስተኛና ስምንተኛ ክፍል ተማሪዎች ውጤት በከፍተኛ ሁኔታ ለመሻሻሉ ምገባው የራሱን አስተዋጽኦ እንዳለው አንስተው ከከተማ አስተዳደሩ ጋር በመሆን ትምህርት ቤቶቹ ለምገባ ምቹ ማድረግ ላይ እየተሰራ መሆኑን አመላክተዋል። ኒጀር ዜጎችን አንገላተዋል ባለቻቸው የአውሮፓ ሀገራት ላይ የቪዛ ገደብ ጣለች።
የኒጀር ዜጎች በአውሮፓ ሀገራት ኤምባሲዎች ቪዛ ለማግኘት ለሚደርስባቸው ውጣ ውረድ በሰጠችው አጸፋዊ ምላሽ የአውሮፓ ዜጎች የሀገሪቱን ቪዛ ማግኘት የሚችሉባቸውን ቦታዎች ገድባለች። የውጭ ጉዳይ ሚኒስትር ባካሪያኡ ሳንጋሬ ከዚህ በኋላ የጣሊያን፣ የኔዘርላንድ፣ የጀርመን፣ የቤልጅየም እና የዩናይትድ ኪንግደም ሀገራት ዜጎች ወደ ኒጀር ለመግባት ቪዛ ማግኘት የሚችሉበት የጄኔቫ፣ አንካራና ሞስኮ በሚገኙ የኒጀር ኤምባሲዎች ብቻ ነው ብለዋል። ሳንጋሬ አክለውም ዲፕሎማቶች እና የአገልግሎት ፓስፖርት የያዙ ግለሰቦች በብራሰልስ ከሚገኘው የኒጀር ኤምባሲ ቪዛ ማግኘት እንደሚችሉም ገልጸዋል። ውሳኔው ኒጀር ዜጎቼ የአውሮፓ ቪዛ ለማግኘት ወደ ጎረቤት ሀገራት ለምን መጓዝ ይጠበቅባቸዋል በማለት ቅሬታ ማቅረቧን ተከትሎ የመጣ ነው። የአውሮፓ ህብረት ኤምባሲዎች በኒያሜ ባሉ ቢሮዎቻቸው ውስጥ ቪዛ እንዲሰጡ የቀረበው ጥያቄ መልስ ሳያገኝ እንደቀረ ተገልጿል ሲል ስፑትኒክ ዘግቧል። የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪ ድርጅቶች ላይ ፈቃድ የመሰረዝ እርምጃ እንደሚወስድ አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ የአውሮፕላን አብራሪነት ፈቃድ ወስደውና አውሮፕላን ገዝተው አገልግሎት መስጠት ባልጀመሩ ወይም በሙሉ አቅማቸው ባልሰሩ ድርጅቶች ላይ መንግስት እርምጃ እንደሚወስድ አስታወቀ። ሚኒስትሩ እንደገለጹት አንዳንድ ድርጅቶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ ሲሆን፣ ሌሎች ደግሞ አውሮፕላን ቢኖራቸውም ሌሎች የንግድ ስራዎች ላይ ተሰማርተዋል። ስትፈልጉ በረራ እየሰራችሁ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል አይቻልም። ወይም ወደ ዘርፉ በሙሉ አቅሙ ግቡ፣ ካልሆነም ከዘርፉ ውጡ ብለዋል። ከግል የአየር ትራንስፖርት ኦፕሬተሮች ጋር ከሰሞኑ ውይይት ያደረጉት ሚኒስትሩ ኃላፊነታቸውን ያልተወጡ ድርጅቶች ፈቃዳቸውን እንደሚሰረዝ አስጠንቅቀዋል። ጠንካራ የሀገር ውስጥ የበረራ ድርጅቶች እንዲኖር መንግስት እንደሚፈልግና ለዚህም የድርጅቶቹ የአውሮፕላን ቁጥር መጨመርንና በሙሉ አቅም መስራትን እንደሚደግፍ ገልጸዋል ሲል ካፒታል ዘግቧል። ግማሽ ያህል የአሜሪካ መራጮች እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች ብለው እንደሚያምኑ ተገለጸ። በጋዛ የዘር ጭፍጨፋ እየተካሄደ ነው ብለው የሚያምኑት የአሜሪካ መራጮች ድርሻ 77% ዲሞክራቶችና 51% ነጻ አውጪዎችን ያጠቃልላል ሲል ረቡዕ ይፋ የሆነ የኩዊኒፒያክ ዩኒቨርሲቲ የህብረተሰብ አስተያየት አስታውቋል። በጥናት መሰረት አብዛኞቹ ሪፐብሊካኖቹ ማለትም ከ64% እስከ 20% ያህሉ እስራኤል የዘር ማጥፋት ወንጀል እየፈጸመች ነው ብለው አያስቡም ተብሏል። ከ10 የአሜሪካ መራጮች መካከል ስድስቱ ዋሽንግተን ተመራጭ ወታደራዊ እርዳታን ወደ እስራኤል መላክን ይቃወማሉም የተባለ ሲሆን፣ በጥናቱ መሰረት ቁጥሩ ኩዊኒፒያክ በህዳር 2023 ጥናቱን ማካሄድ ከጀመረ ወዲህ ከፍተኛ ድርሻ ያለው ነው። መራጮች ለፍልስጤማውያን እና ለእስራኤላውያን ያላቸውን ሀዘኔታ በእኩል ደረጃ ይከፋፈላል ያለው ኩዊኒፒያክ 37% ለፍልስጤማውያን እና 36% ደግሞ ለእስራኤላውያን የበለጠ ሀዘኔታ እንደሚሰማቸውም ተናግረዋል። ኩዊኒፒያክ በታህሳስ 2001 ጥያቄውን መጠየቅ ከጀመረ ወዲህ ለፍልስጤማውያን ያላቸውን ሀዘኔታ የገለጹ አሜሪካውያን ቁጥር ከፍተኛ ነው ያለው ሲሆን፣ በተቃራኒው ለእስራኤላውያን ያላቸው ርኅራኄና ሀዘኔታ ዝቅተኛ ሆኖ ተመዝግቧል ሲል ዳጉ ጆርናል ዘግቧል። የኢኳቶሪያል ጊኒ የቀድሞ ባለስልጣን ባልታሳር ኤንጎንጋ በወሲብ ፊልም ቅሌትና በገንዘብ ምዝበራ የ8 ዓመት እስር ተፈረደባቸው። የኢኳቶሪያል ጊኒ ፍርድ ቤት ሮብ ባልታሳር ኤባንጋ ኤንጎንጋ የተባሉ ከፍተኛ ባለስልጣናትን በገንዘብ ምዝበራ ወንጀል የ8 ዓመት እስራት የፈረደ ሲሆን፣ እኚሁ ባለስልጣናት ደግሞ ከሌሎች ባለስልጣን ሚስቶች ጋር በተቀረጹ የወሲብ ፊልሞች ብዙዎችን ቅር አሰኝተው ነበር። የጠቅላይ ፍርድ ቤት የፕሬስ ዳይሬክተር ሂላሪዮ ሜቴጎ በዋትሳፕ መልእክት ለጋዜጠኞች እንደገለጹት የባዮኮ ግዛት ፍርድ ቤት ባልታሳር ኤባንግ ኤንጎንጋ ለግል ጥቅም ሲሉ የሙያ ጉዞ ወጪ ተብሎ በጠየቁት ገንዘብ ወንጀለኛ መሆናቸውን አረጋግጧል። ባለትዳርና የቀድሞ የብሔራዊ ፋይናንስ ምርመራ ኤጀንሲ ኃላፊ የነበሩት ኤንጎንጋ ከአምስት ሌሎች ከፍተኛ ባለስልጣናት ጋር በመሆን በነዳጅ በበለጸገችው መካከለኛው አፍሪካዊት ሀገር በመቶ ሺዎች የሚቆጠሩ ዶላር አባክነዋል ተብለው ተከሰው ነበር። ቤሎ የሚል ቅጽል ስም የተሰጣቸው ኤንጎንጋ የገንዘብ ምዝበራ ወንጀልን ተከትሎ በእስር ላይ እንዳሉ አንዳንዶቹ በፋይናንስ ሚኒስቴር ቢሮ ውስጥ የተቀረጹ የግብረ ስጋ ግንኙነት ቪዲዮዎቻቸው በማህበራዊ ሚዲያ ላይ መውጣቱን ተከትሎ ባለፈው ህዳር ወር በዓለም አቀፍ ደረጃ አነጋጋሪ ሆኖ ነበር። ቪዲዮዎቹ ባልታዛሬም የሚል ስያሜ የተሰጣቸው አስቂኝ ዘፈኖችና ዳንሶችን ጨምሮ በርካታ የኦንላይን ላይ ገለጻዎችን ቀስቅሰዋል። ሚቶጎ እንደተናገሩት የክልሉ ፍርድ ቤት በኤንጎንጋ ላይ የ8 ዓመት እስራትና የ220 ሺህ ዶላር ቅጣት ጥሏል ሲል ፊደል ፖስት ዘግቧል። በቅን ልቦች አማካኝነት ቲክቶከሮቹ በቁጥጥር ስር ውለዋል። ማዳም ቤት ሆና ልጅቷ ራሷን ለማጥፋት ሙከራ አድርጋ ነበር። አንድም የቲክቶክ ተጠያቂና ተባባሪዋን በቁጥጥር ስር መዋሉን አስታወቀ። ተጠርጣሪዎቹ ከአዲስ አበባ ውጭ የምትኖርና ወደ ኢትዮጵያ ለእረፍት የመጣችው ወጣት ሴት በቲክቶክ አማካኝነት አዲስ አበባ ተቀብለው ወደ ጭፈራ ቤት ከወሰዷት በኋላ አጠጥተው በማስከር እሷ ሳታውቅ ከእሷ ጋር ያደረጉትን ምሽት በፎቶና በቪዲዮ ቀርጸው እንደያዙ ተገልጿል።
ወጣቷ ወደ ውጭ ሀገር ከተመለሰች በኋላ ቪዲዮና ፎቶዎቿን በመላክ ገንዘብ እንድትሰጣቸው ሲያስገድዷት እንደነበረና ይህን ተከትሎም ወጣቷ በረኪና በመጠጣት ራሷን ለማጥፋት እንደሞከረች ዘገባዎች ያሳያሉ። እንደደረሰ መረጃ ወጣቷ በጓደኞቿ ትብብር ከሞት ልትተርፍ ችላለች። የለሚ ኩራ ፖሊስም ወጣቱና ተባባሪዋን በቁጥጥር ስር አውሎ ምርመራ እየተደረገባቸው ነው። ይህ አሳዛኝ ክስተት ወጣቶቹ በማህበራዊ ሚዲያ ላይ ለሚፈጥሩት ተንኮሎች ትኩረት እንዲሰጡና ጥንቃቄ እንዲያደርጉ ማሳሰቢያ ነው። እነዚህ ልጆች ከ600 ሺህ በላይ ተከታይ ያላቸው ናቸው። ባለፈው ዓመት ለንደን ውስጥ ሪከርድ የሆነው የ116,000 ስልኮች ተሰርቀዋል። በዴይሊ ሜይል ዘገባ መሰረት ባለፈው ዓመት በእንግሊዝ የሞባይል ስልክ ስርቆት ቁጥር ከቀዳሚ ጊዜ ጋር ሲነጻጸር በ1300 አድጓል። በተመሳሳይ ጊዜ ከ169 ተጠርጣሪዎች ብቻ ክስ የተመሰረተባቸው ሲሆን ሰባት ማስጠንቀቂያ ተሰጥቷቸዋል። የፖሊስ መረጃ እንደሚያመላክተው ከተጎጂዎች መካከል 61 ሺህ የሚሆኑት ሴቶች ሲሆኑ 48 ሺህ በላይ የሚሆኑት ደግሞ ወንዶች ናቸው። ከ2017 እስከ 2024 ባለው ጊዜ ውስጥ የተመዘገበው አጠቃላይ የሞባይል ስልክ ስርቆት ቁጥር ወደ 684 ሺህ ደርሷል ሲል ፊደል ፖስት ዘግቧል። ሩሲያ በዩክሬን ዋና ከተማ ኪየቭ ላይ በፈጸመችው ከባድ የአዳር የአየር ጥቃት የሟቾች ቁጥር 10 መድረሱን የዩክሬን አቃቢ ሕግ ጽሕፈት ቤት አስታወቀ። የማዳን ስራዎች በቀጠሉበት በዚህ ወቅት የሟቾች ቁጥር ሊጨምር ይችላል የሚል ስጋት አለ። የዩክሬን አየር ኃይል እንዳስታወቀው ሩሲያ ዛሬ ከመንጋቱ በፊት በመላው ዩክሬን በሚገኙ ክልሎች ላይ ያነጣጠረ መጠነ ሰፊ ጥቃት የፈጸመ ሲሆን ይህንንም 598 ድሮኖች፣ 11 ባላስቲክ ሚሳይሎችና 20 ክሩዝ ሚሳይሎችን ያካተተ ነበር። ከእነዚህም መካከል 563 ድሮኖች፣ 8 ባላስቲክ ሚሳይሎችና 18 ክሩዝ ሚሳይሎችን በአየር መከላከያ ኃይሎች መመታታቸው ተገልጿል። ይህን ጥቃት ከ30 በላይ ሰዎች በተገደሉበት በጁላይ 31 ወዲህ በዋና ከተማዋ ላይ የተፈጸመ እጅግ ከባዱ ጥቃት መሆኑ ተነግሯል። በጦርነቱ ወቅት እንደሚታየው ስለ ሟቾች ቁጥር የሚወጡ መረጃ እርስ በርስ የሚጋጩ ናቸው። እስካሁን የወጡት ሪፖርት እንዲህ ይላሉ። የአቃቢ ሕግ ጽሕፈት ቤት እና የኪየቭ ወታደራዊ አስተዳደር የሟቾች ቁጥር 10 መድረሱንና 48 ሌሎች መቁሰላቸውን አረጋግጠዋል። የወታደራዊ አስተዳደሩ ኃላፊ ቲሙር ትካቼንኮ ከሟቾች መካከል 14 ዓመት ታዳጊ ሴት እንደምትገኝም ገልጸዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ቢያንስ ስምንት ሰዎች መገደላቸውን ገልጸው ከእነዚህ መካከል አንድ ሕፃን እንደሚገኝበትም ተናግረዋል። የዩክሬን የድንገተኛ አደጋ አገልግሎት የሟቾች ቁጥር 6 መሆኑንና 26 ሰዎች መቁሰላቸውን ሪፖርት አድርገዋል። የሩሲያ ጥቃት በዋናው ከተማዋ ከ20 በላይ በሚሆኑ ወረዳዎች ውስጥ በርካታ የመኖሪያ ህንፃዎችን ኢላማ ማድረጉ የተገለጸ ሲሆን የማዳን ስራዎች በቀጠሉበት በዚህ ወቅት የሟቾች ቁጥር ሊለዋወጥ እንደሚችል ባለስልጣናት አስታውቀዋል። የጤና ሚኒስቴር በመላው ሀገሪቱ ላሉ የጤና ባለሙያዎች ነጻ የሕክምናና የትራንስፖርት አገልግሎትን ጨምሮ የተለያዩ ጥቅማ ጥቅሞችን የያዘ አዲስ ፓኬጅ ይፋ አደረገ። ይህ እርምጃ የጤና ባለሙያዎች ከ3 ወራት በፊት አድማ ከመቱ ከመጪው መስከረም ወር ሌላ አድማ ለመጥራት በዝግጅት ላይ ባሉበት ወቅት የመጣ ነው። በጤና ሚኒስትሯ ዶክተር መቅደስ ዳባ በኩል ለክልሎች እና ለከተማ አስተዳደሮች በተላለፈው መመሪያ መሰረት ከመስከረም 2018 ዓ.ም ጀምሮ ተግባራዊ እንዲሆኑ በታዘዙበት ሰባት ዋና ዋና ጉዳዮች መካከል አንደኛው ሁሉም የጤና ተቋማት ለሰራተኞቻቸውና ለቤተሰቦቻቸው ብቻ የሚያገለግል የሰራተኛ ክሊኒክ በማቋቋም ነጻ ሕክምና እንዲሰጡ ታዟል። የረጅም ጊዜ መፍትሄው ደግሞ የጤና መድን ሽፋን እንዲያገኙ ማድረግ ነው። ሁለተኛው የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በስራ መግቢያና መውጫ ሰዓት ለሰራተኞቻቸው የትራንስፖርት አገልግሎት እንዲያቀርቡ መመሪያ ተሰጥቷል። ሶስተኛ፣ በእረፍት ቀናትና በበዓላት ለሚሰሩ የትርፍ ሰዓት ስራዎች ክፍያ በ2014 ዓ.ም በወጣው የሲቪል ሰርቪስ መመሪያ መሰረት በተሻሻለው ስሌት እንዲፈጽምም ታዟል። ይህ የመንግስት ምላሽ የጤና ባለሙያዎችን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከተወያዩ በኋላ የመጣ ሲሆን የኢትዮጵያ የጤና ባለሙያዎች ንቅናቄ የተባለው ስብሰባ ውሳኔዎቹ እንደ ጥሩ ጅምር እንደሚመለከተውም ገልጿል። ይሁን እንጂ ንቅናቄው የማሻሻያዎቹን ተግባራዊነት በተመለከተ ከባድ ጥያቄዎችን አንስቷል። ለትራንስፖርት አገልግሎት አብዛኛዎቹ የጤና ተቋማት ከአምቡላንስ ውጪ ሌላ ተሽከርካሪ የላቸውም በማለት የአፈጻጸሙን አዳጋችነት ጠቁሟል። ነጻ ሕክምና ባለሙያዎች በሚሰሩበት ክልል ብቻ የተወሰነ ሊሆን ይችላል የሚል ስጋት እንዳላቸውም ገልጸዋል። ይህም እንደ ጥቁር አንበሳ ያሉ ትልልቅ ሆስፒታሎችን ተደራሽነት ሊገድብ እንደሚችልም አስረድተዋል። ንቅናቄው ከመስከረም ወር ሊጠራ የታሰበው አድማ በተመለከተ አስተያየት ከመስጠት ተቆጥቧል።
የቻይናው ፕሬዚዳንት ሺ ጂንፒንግ የሰሜን ኮሪያ መሪ ኪም ጆንግ ኡንን የሩሲያውን ፕሬዚዳንት ቭላዲሚር ፑቲንን በቤጂንግ በሚካሄደው ወታደራዊ ሰልፍ ላይ ጎን ለጎን በማስቀመጥ በዓለም አቀፍ ዲፕሎማሲ ውስጥ ያላቸውን ቁልፍ ሚናና ኃይል በግልጽ አሳይተዋል። መሪዎቹን በ August 31 September 1 ይገናኛሉ። ይህ ክስተት ለአሜሪካ ፕሬዚዳንት ዶናልድ ትራምፕ ቀጥተኛ መልእክት ያለው ሲሆን፣ ሺ ጂንፒንግ በቀጠናው የጂኦ ፖለቲካል ካርታ ላይ ዋነኛ ተጫዋች መሆናቸውን ያሳያል ተብሏል። የሶስቱ መሪዎች መሰባሰብ የመጣው ፕሬዚዳንት ትራምፕ በዩክሬን ጦርነት ላይ ከፑቲን ጋራ ስምምነት ላይ ለመድረስ በሚቸገሩበትና ከኪም ጆንግ ኡን ጋራ በድጋሚ ለመገናኘት ፍላጎት ባሳዩበት ወቅት ነው። ሺ ጂንፒንግ በሁለቱም በኪም እና በፑቲን ላይ ያላቸውን የተወሰነ ቢሆንም ወሳኝ ተጽዕኖ በመጠቀም በማንኛውም አይነት ድርድር ውስጥ ቁልፍ ሰው ሊሆኑ እንደሚችሉ ምልክት እየሰጡ ነው። ለሺ ጂንፒንግ በጥቅምት ወር መጨረሻ ላይ ከፕሬዚዳንት ትራምፕ ጋር ሊያደርጉት በሚችሉበት ውይይት ዋዜማ ይህ ስብሰባ በንግድ ታሪፎች፣ በቲክቶክ ሽያጭና በዩክሬን ጦርነት ጉዳዮች ላይ ትልቅ ዲፕሎማሲያዊ የበላይነት ይሰጣቸዋል። ለኪም ጆንግ ኡን ከምዕራቡ ዓለም ተገልሎ ለቆየው የሰሜን ኮሪያ መሪ እንደ ፑቲንና ሺ ጂንፒንግ ካሉ ታላላቅ መሪዎች ጋር በአንድ መድረክ ላይ መታየት ትልቅ የዓለም አቀፍ እውቅናና ሕጋዊነትን ያጎናጽፋል። የሰሜን ኮሪያ መሪ በቻይና ወታደራዊ ሰልፍ ላይ ሲገኝ ይህ ከ1959 ወዲህ የመጀመሪያ ነው። ለፑቲን ከምዕራባውያን ጋር ባለው ውጥረት ወቅት ከቻይናና ከሰሜን ኮሪያ ጋር ያለውን አጋርነት ማሳየቱን የፖለቲካ ድጋፉን ያጠናክርለታል። ይህ ሁሉ ሲሆን ትልቁና አስገራሚ ጥያቄ ይህ ክስተቱ በአራቱ መሪዎች በሺ፣ በፑቲን፣ በኪም እና በትራምፕ መካከል ታሪካዊ ስብሰባ እንዲካሄድ በር ሊከፍት ይችላል ወይ የሚለውን ነው። የሩሲያ መከላከያ ሚኒስቴር ሀገሪቱን በዩክሬን ወታደራዊ ኢላማዎች ላይ በረጅም ርቀት የጦር መሳሪያዎች ጥቃት መሰንዘሯን ሐሙስ ዕለት አስታወቀ። በጥቃቱ ውስጥ ከአየር ወደ መሬት የሚወነጨፉትንና ለመከላከል እጅግ አስቸጋሪ የሆኑትን ኪንጃል የተሰኙ ሃይፐርሶኒክ ሚሳይሎችን መጠቀሙን ሚኒስትሩ አረጋግጧል። የሩሲያ መከላከያ ሚኒስቴር እንዳስታወቀው ኦፕሬሽኑ በርካታ የጦር መሳሪያዎች ማምረቻ ፋብሪካዎችና የአየር ማረፊያዎችን ኢላማ ያደረገ ነበር። የዩክሬን ጦር በበኩሉ አብዛኛዎቹ ድሮኖችና ሚሳይሎች በአየር መከላከያ መምታቱን ቢገልጽም በ13 ቦታዎች ላይ የሩሲያ ጥቃት ስኬታማ እንደነበረና የወደቁት የጦር መሳሪያዎች ፍርስራሾችም ተጨማሪ ጉዳት እንዳደረሱ አምኗል። ከጥቃቶቹ አንዱ በደህንነት ካሜራ የተቀረጸ ሲሆን ሁለት ሚሳኤሎች በኪየቭ መሀል ከተማ የሚገኝ አንድ ቦታ ላይ ሲያርፉ የሚያሳይ ቪዲዮ በማህበራዊ ሚዲያ ተሰራጭቷል። አንዳንድ ዘገባዎች እንደሚያመለክቱት የተመታው ቦታ በዚሊኒያስካያ ጎዳና ላይ የሚገኘውና የረጅም ርቀት ድሮኖችን የሚያመርተው ዩክሮስፔስ ሲስተም የተሰኘው የመከላከያ ኩባንያ ጽሕፈት ቤት ነው። በተጨማሪም የሊቪቭ ከተማ ምክር ቤት አባል የሆኑት ኢጎር ዚንኬቪች ሩሲያ በኪየቭ ውስጥ በቱርክ ወታደራዊ ኩባንያ ባይራክታር የሚተዳደረውን ፋብሪካ መምታቷን ገልጸው ይህ ጥቃት ባለፉት 6 ወራት ውስጥ ለአራተኛ ጊዜ የተፈጸመ መሆኑን ተናግረዋል። ይህ ጥቃት የመጣው ዩክሬን ፍላሚንጎ የተሰኘውንና 3000 ኪሎ ሜትር መጓዝ የሚችለውን አዲስ ክሩዝ ሚሳይል ማምረት መጀመሯን ካስታወቀች ከጥቂት ሳምንታት በኋላ ነው። ሞስኮ በበኩሏ የምዕራባውያን ሀገራት ለዩክሬን ጦር መሳሪያ እና የገንዘብ ድጋፍ ማድረግ ሀገሪቱ እንደ ተኪ ኃይል እየተጠቀሙባት ነው ስትል በተደጋጋሚ ትከሳለች። በሶማሌ ክልል ጅጅጋ ከተማ የሚገኘው ስዌስ ሞተርስ የተሰኘው የመኪና መገጣጠሚያ ኩባንያ በትዕዛዝ ላይ የተመሰረተ የሃይብሪድ ኤሌክትሪክ መኪናዎችን መገጣጠም መጀመሩን አስታወቀ። በ2023 ዓ.ም ከ500 ሚሊዮን ብር በላይ በሆነ ካፒታል የተቋቋመው ስዌስ ሞተርስ በቀን እስከ 10 መኪናዎችን የመገጣጠም አቅም ያለው ሲሆን እንደ ጄኔሬተር፣ ሱዙኪ፣ ሃዩንዳይ እና ቶዮታ ያሉ ሞዴሎችን ይገጣጥማል። ይህ አዲስ እርምጃ የኢትዮጵያ የዘላቂ ልማት ኢንዱስትሪ ፖሊሲን የሚደግፍ መሆኑን እየተገለጸ ሲሆን የትራንስፖርትና ሎጂስቲክስ ሚኒስቴርም ኩባንያው በሚቀጥሉት 2 ወራት ውስጥ ሙሉ በሙሉ የኤሌክትሪክ መኪናዎችን መገጣጠም እንደሚጀምር መመሪያ ሰጥቷል። የኩባንያው የሃይብሪድ መኪና ዋጋ 5.2 ሚሊዮን ብር ሲሆን ተመሳሳይ በነዳጅ የሚሰራ መኪና ደግሞ 4.8 ሚሊዮን ብር ገደማ እንደሚያወጣ ታውቋል። ኢትዮጵያ በነዳጅ የሚሰሩ መኪናዎችን ወደ ሀገር ውስጥ ማስገባት ያገደች የመጀመሪያው ሀገር ስትሆን በአሁኑ ወቅት 16 ኩባንያዎች የኤሌክትሪክ መኪናዎችን እየገጣጠሙ ሲሆን 115 ሺህ የሚሆኑትን በመላው ሀገሪቱ አገልግሎት እየሰጡ ነው። የኤሌክትሪክ መኪኖች ስርጭት ከአዲስ አበባ በተጨማሪ እንደ ደብረ ብርሃን፣ ባህር ዳር፣ ጎንደር፣ ደሴ እና ሐረር ባሉ የክልል ከተሞችም እየተስፋፉ መሆኑን ተገልጿል።